ኢሳያስ የሱዳን ጀነራሎችን በአስመራ ሰበሰቡ። ቀጠናውን ያምሳል የተባለው የኤርትራው ምክክር። ተረጋጉ፣ የአፍሪካ ቀንድ ሊታመስ ይችላል፣ አምባሳደሩ አስጠነቀቁም። የቀድሞ በሶማሊያ የአሜሪካ አምባሳደር ዋሽንግተንን ተረጋጊ አሉ። 574 ሰው አልባ አውሮፕላኖች ዩክሬንን ደበደቡ። ሩሲያ በዩክሬን ላይ ከፍተኛ የተባለውን የአየር ጥቃት ፈጸመች። የኢሳያስ አላስፈላጊ ጣልቃ ገብነቶች ምስራቅ አፍሪካን እያመሳት ከመቀጠሉ ባሻገር ሌሎች መዘዞችንም እያስከተለ እንደሆነ እየተነገረ ነው። በዚህ መሃል ታዲያ አልቡርሃንን ያስቆጣ ተግባር ከወዳጃቸው ኢሳያስ መፈጸሙ ተሰምቷል። በሌላ በኩል ደግሞ ሶማሊላንድን በተመለከተ የቀድሞ በሶማሊያ የአሜሪካ አምባሳደር ማስጠንቀቂያ አሰምተዋል። እነዚህ ጉዳዮችና ሩሲያ ዩክሬን ላይ የወሰደችው ከባድ ጥቃት አክለን ወደ እናንተ ልናደርስ ወደናል። ሰላም ውድ የሉዴሊ ቤተሰቦች እንደምን አላችሁ? ቻናሉን subscribe፣ like፣ share እያደረጋችሁ እስከ መረጃዎቻችን ፍጻሜ አብራችሁን ቆዩ። በአስመራ አንድ አደገኛ ምክክር እየተካሄደ መሆኑ ሾልኮ የወጣ መረጃ አመለከተም። እየተደረገ ያለው ምክክር ወዳጅ የሆኑትን አልቡርሃንን ከኢሳያስ ጋር የሚያጋጭ ሊሆን እንደሚችል እየተነገረ ነው። ከዚህም ባለፈ በምስራቅ አፍሪካ የተፈጠረውን ውጥረት አባብሶ ቀጠናውን ወደ ለየለት አውዳሚ ጦርነት እንዳይከተውም አስግቷል። በጎረቤት የውስጥ ጉዳይ የማይጠፉት ኢሳያስ በተለይም በኢትዮጵያ ሲያደርጉት የነበረው በውስጥ ጉዳይ የገቡ ችግር መፍጠርና ማባባስን አሁን ደግሞ በሱዳን ተያይዘውታል። በሱዳን በአልቡርሃን ቡድንና በሄሜቲ ቡድን መካከል እየተደረገ የሚገኘውን ደም አፋሳሽ ጦርነት ለማባባስና ማብቂያ እንዳያገኝ ሌላ ሶስተኛ ቡድን ኢሳያስ በአስመራ እያቋቋሙ እንደሆነ ታውቋል። አንድ የሱዳንን ጉዳይ በቅርበት እከታተላለሁ ያለው ኢድራክ የተባለ ድረገጽ ኢሳያስ አደገኛ ቡድን እያደራጁና የተለያዩ ፖለቲካ ኃይሎችን እያሰባሰቡ መሆኑን ዘግቧል። ይህም በሱዳን ያለው ግጭት ከማባባስ ባሻገር ለወትሮ ወዳጃቸው የነበሩትን አልቡርሃንን ወጥመድ ውስጥ ሊከታቸው ይችላል ያስባለ ሆኗል። ስብሰባው እየተካሄደ ያለው በአስመራ ውስጥ በሱዳን በቀድሞ ከፍተኛ የፖለቲካ አመራሮችና የጦር መሪዎች መሆኑ አስመራ አዲስ አበባ ላይ ስታደርግ የነበረውን ተቃዋሚ የማደራጀት ስራ ወደ ካርቱም አዙራለችም አስብሏል። መሐመድ ሰይድ አልጀኮም የተባሉ አንድ ጀነራል ከዚህ ቀደም አስመራ ላይ ከኢሳያስ ጋር በመምከር ኤርትራ ከ50 ሺህ በላይ ጦር እንድታሰለጥንላቸው መግባባት ላይ ደርሰው እንደነበረ ይታወቃል ያለው ኢድራክ የተባለው ድረገጽ ከዚህ ሰው ቀጥሎም አንድ ከፍተኛ የቀድሞ የሱዳን አመራር ኤርትራ ገብተው ከኢሱ ጋር እየመከሩ እንደሆነ ይኸው ድረገጽ ገልጿል። ከዚህ ቀደም በግብፅ፣ ኤርትራና በሱዳን በጀነራል አብዱልፈታህ አልቡርሃን በሚመራው ቡድን መካከል አዲስ ወታደራዊ አሰላለፍ ተፈጥሮ እንደነበረ መነገሩ አይዘነጋም። የአሰላለፉ መፈጠር ምክንያቱም በወቅቱ የሱዳን ፈጥኖ ደራሽ ኃይል RSF መሪ የሆኑት ጀነራል መሐመድ ሐምዳን ዳጋሎ ግብፅንና በተለይም ኤርትራን ጠንከር ባለመልኩ ማስፈራራታቸው ተከትሎ ነው። ታዲያ በወቅቱ ከወደ ጀነራል አብዱልፈታህ አልቡርሃን ቡድን በኩል አንድ ትልቅ ስጋት መፈጠሩ ተሰምቶ ነበር። እሱም በድሮኖቹ ብዛትና ጥራት ትልቅ ብልጫ እንዳለው የሚታወቀው የጀነራል መሐመድ ሐምዳን ዳጋሎ ቡድን RSF ድሮኖችን ተጠቅሞ ፖርት ሱዳን የሚገኙትን የአልቡርሃን ቡድን ጀቶችን ሊያወድም ይችላል የሚል ነበር። በዚህ ትልቅ ስጋት ውስጥ የወደቁት አልቡርሃን የእሳቸው ደጋፊ እንደሆኑ በግልጽ ወደ ተናገሩት ወደ ፕሬዚዳንት ኢሳያስ አፈወርቂ ሀገር ኤርትራ ጀቶቻቸውን በመላክ ወዳጅነታቸውን በአደባባይ አስመስክረው እንደነበረ ትውስታችን ነው። ሆኖም አሁን ላይ ኢሳያስ የጀመሩት ሴራ ከአልቡርሃን ጋር ያላቸው ወዳጅነት በጥሶ ኩርፊያ ውስጥ እንዳይከታቸው አስግቷል። ይህ በእንዲህ እንዳለም የሱዳን ጦር በረሃብ ወደ ተጎዱ ቦታዎች ሲጓዙ የነበሩ የተመድ ተሽከርካሪዎችን አጥቅቷል መባሉን አስተባበለም። የሱዳን ጦር በረሃብ በከፋ ወደ ተጠቃቸው የዳርፉር ግዛት አካባቢ እርዳታ ጭነው ሲጓዙ የነበሩ የተባበሩት መንግስታት ድርጅት የዓለም ምግብ ፕሮግራም ተሽከርካሪዎች ላይ የአየር ጥቃት መፈጸሙን አስተባበለም። የፈጥኖ ደራሽ ኃይሉ በቁጥጥሩ ስር ባለችው መሊት ከተማ ረቡዕ ዕለት ለተፈጸመው የአየር ጥቃት ጦሩን ተጠያቂ አድርጓል። የዓለም ምግብ ፕሮግራም ስለ ጥቃቱ ብዙ ዝርዝሮችን ባይሰጥም እርዳታ ጭነው ሲጓዙ ከነበሩ 16 ተሽከርካሪዎች መካከል ሶስቱ ተጎድተው በእሳት መያዛቸውን ገልጿል። በተሽከርካሪዎቹ መካከል የነበሩ ሁሉም ሰራተኞች ደህና መሆናቸውን ተቋሙ አክሏል። ሶስተኛ ዓመቱን በያዘው ደም አፋሳሹ የሱዳን የእርስ በርስ ጦርነት በአስር ሺዎች የሚቆጠሩ ሱዳናውያን ሕይወት ተቀጥፏል። ሚሊዮኖች ተፈናቅለዋል። እንዲሁም በሀገሪቷ የከፋ ሰብአዊ ቀውስ አደርሷል። የሱዳን ፈጥኖ ደራሽ የአየር ኃይል ባይኖረውም ሁለቱም ተፋላሚ ወገኖች ድሮኖች ይጠቀማሉ። ይህ ጥቃት በሱዳን ውስጥ በረድኤት ተግባራት ላይ ከተፈጸመ ጥቃቶች አንዱ ነው። የረድኤት ሰራተኞችና ንብረቶች በፍጹም ኢላማ መሆን የለባቸውም ያለው የዓለም ምግብ ፕሮግራም ተፋላሚ ወገኖች የዓለም አቀፍ የሰብአዊ ሕግን እንዲያከብሩ አሳስቧል። የዓለም ፕሮግራም ተጨማሪ መረጃ እየሰበሰበ እንዲሁም የረቡዕ ጥቃት ያስከተለውን ጉዳት እየገመገመ መሆኑን አስታውቋል። እርዳታ የጫኑት ተሽከርካሪዎች ከኤልፋሻር በስተሰሜን ምዕራብ 90 ኪሎ ሜትር ርቀት ላይ በምትገኘውና ሜሊት አቅራቢያ ወደምትገኝ በረሃብ ወደ ተጠቃች መንደር እያመራ ነበር ሲል የዓለም ምግብ ፕሮግራም አክሎ ገልጿል። በጦሩ ቁጥጥር ስር የምትገኘው አልፋሽር በፈጥኖ ደራሽ ኃይል ለአንድ ዓመት ያህል በከበባ ስር ትገኛለች። በከተማዋ በሁለቱ ተፋላሚ ወገኖች እየተደረገ ያለው ውጊያ የተፋፋመበት ስፍራ ሲሆን ፈጥኖ ደራሽ ኃይሉ አልፋሽራ ለመቆጣጠር የሚያደርገውን ውጊያ ባለፉት ሳምንታት አጠናክሮ ቀጥሏል። ሁለቱም ወገኖች ረሃብን የጦር መሳሪያ በማድረግ እርዳታ እንዳይደርስ እንዲሁም በመዝረፍ ተወንጅለዋል። በኤልፋሻር ሰኔ ወር ላይ በተፈጸመ ጥቃት አምስት የረድኤት ሰራተኞች ተገድለዋል። በሱዳን የእርስ በርስ ጦርነት ምክንያት በ10 ሺዎች የሚቆጠሩ ሰዎች ሲገደሉ 12 ሚሊዮን የሚሆኑ ደግሞ ከቀያቸው ተፈናቅለዋል። ከ4.5 ሚሊዮን የሚበልጡ ስደተኞች በአብዛኛው ሴቶችና ሕጻናት ወደ ጎረቤት ሀገራት ተፈናቅለዋል። በቀጣይ መረጃ በሶማሊያ የአሜሪካ አምባሳደር የነበሩት ላሪ አንድሬ የዋሽንግተን መንግስት የሶማሊላንድን ጉዳይ በጥንቃቄ እንዲመለከት አሳሰቡ። አምባሳደሩ የአሜሪካ መንግስት ለሶማሊላንድ በተናጠል እውቅና የሚሰጥ ከሆነ የአፍሪካ ቀንድ ሊተራመስ እንደሚችል ገልጸዋል። በቀጠናው ላይ ዘርፈ ብዙ ችግሮችና ፍላጎቶች መኖራቸውን የጠቀሱት የቀድሞ አምባሳደር በሶማሊላንድ ላይ የሚሰጥ ማንኛውም ውሳኔ ከአካባቢውና ከሶማሊያ ዕጣ ፈንታ ጋር እንደሚገናኝ አስታውቀዋል። አሜሪካ በዚህ ጉዳይ ላይ ለብቻዋ ከመወሰኗ በፊት ከአካባቢው ተዋናዮች ጋር መምከር እንዳለባትም ጠቅሰዋል። ሲናገሩም የአሜሪካ መንግስት በሶማሊላንድ ላይ ውሳኔ ከማሳለፉ በፊት እንደ ኢትዮጵያ፣ ኬንያ፣ ጅቡቲና ኡጋንዳ ካሉ ጎረቤቶችና ከአፍሪካ ህብረት ጭምር መመካከር ይኖርበታል ብለዋል። የቀድሞ አምባሳደር አሜሪካ መከተል ያለባትን ፖሊሲ በተመለከተ በሰጡት ገለጻ ሚዛናዊ አቋም መሆን እንደሚገባው አስታውቀዋል። ለምሳሌ በሞቃዲሾ የሚገኘው የአሜሪካ ኤምባሲ እንዳለ ሆኖ በሶማሊላንድ ዋና ከተማ ሀርጌሳ ሌላ ኤምባሲ የመክፈት አይነት አቀራረብ መከተል እንዳለባትም ገልጸዋል። አሜሪካ ለሶማሊላንድ እውቅና የምትሰጥ ከሆነ ሌላኛው ከፊል ራስ ገዝ የሆነው ፑንትላንድም ተመሳሳይ ጥያቄ ሊያነሳ እንደሚችል አስታውቀው ጉዳዩ በቀላሉ መታየት እንደሌለበት ማሳሰባቸውን ሂራን ኒውስ ዘግቧል። ወደ መጨረሻው መረጃችን አለፍን። ሩሲያ በሳምንታት ውስጥ ከደረሱት ከባድ የአየር ጥቃቶች ከፍተኛ ነው የተባለለትን 574 ሰው አልባ አውሮፕላኖችንና 40 ሚሳይሎችን በዩክሬን ማስወንጨፏ የሀገሪቱ ባለስልጣናት አስታውቀዋል። በጥቃቱ በምዕራብ የልቪቭ ከተማ አንድ ሰው ሲገደል ሌሎች 15 ሰዎች ደግሞ በደቡብ ምዕራብ ክልል ላይ በደረሰ ጥቃት መቁሰላቸው ተነግሯል። ጥቃቶቹ የተፈጸሙት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ጦርነቱን ለማስቆም ዲፕሎማሲያዊ እርምጃዎችን እየወሰዱ በሚገኙበት ወቅት ነው። የዩክሬን የውጭ ጉዳይ ሚኒስቴር አንድሪ ሲቢሃ ጥቃቱ ጦርነቱ ወደ ፍጻሜው ለማድረስ የሚደረገው ጥረት ለምን በጣም ወሳኝ እንደሆነ አጉልቶ ያሳያል ብለዋል። የዩክሬን አየር ኃይል 614 ሰው አልባ አውሮፕላኖችንና ሌሎች ከሩሲያ በአንድ ሌሊት የተተኮሱ ሚሳይሎችን በመቁጠር 577ቱን ማክሸፉን ገልጿል። ይህም ጥቃት ከሐምሌ ወር ወዲህ ትልቅ የአየር ጥቃት ነው ተብሏል። የሩሲያ ጥቃቶች ወደ ጦር ግንባር ቅርብ በሆኑ ምስራቃዊ ክልሎች ላይ ያተኩራሉ የተባለም ሲሆን የቅርብ ጊዜዎቹ ጥቃቶች በዩክሬን ምዕራባዊ አካባቢዎች ላይም በመሰንዘር ላይም እንደሚገኙ ተመላክቷል። እንደ አውሮፓውያን አቆጣጠር በ2022 ሩሲያ ዩክሬንን ሙሉ በሙሉ መውረር ከጀመረችበት ጊዜ አንስቶ የጦር ኃይሏ ሉሃንስክና ዶኔትስክ ጨምሮ አብዛኛውን የዩክሬን ምስራቃዊ ዶንባስ ግዛት ተቆጣጥሯል። በዚህም ሩሲያ በ2014 የተቆጣጠረችውን የክሪሚያን ባህረ ገብ መሬት ጨምሮ አንድ አምስተኛውን የዩክሬን ግዛት ተቆጣጥራለች። የዩክሬን ውጭ ጉዳይ ሚኒስቴር ሃይፐርሶኒክ፣ ባለስቲክ እና ክሩዝ ሚሳይሎች በሌሊቱ ውርጅብኝ ጥቅም ላይ ከዋሉት መሳሪያዎች መካከል ይገኙበታል ብለዋል። የዩክሬን አየር ኃይል በአሁኑ ጥቃት ብዙዎቹ ከምዕራብ ሩሲያ እንዲሁም ከጥቁር ባህር የተሰነዘሩ መሆናቸውን የገለጸ ሲሆን አንድ ሚሳኤል ሩሲያ ከያዘችው ክሪሚያ የመጣ ነው ብለዋል። በምዕራብ የሊቪቭ ክልል አንድ ሰው ተገድሏል። ተጨማሪ ሶስት ሰዎች ቆስሏል። ከ20 የሚበልጡ ህንፃዎች፣ የመኖሪያ ቤቶችንና የህፃናት ማቆያን ጨምሮ በርካታ መሰረተ ልማቶች ወድመዋል ሲልም አስታውቋል።